ይህ አታውቀውም።
እየሰማሁ ነው። ቀጥል።
ዝም ብዬ ነው
እየሰማሁ ነው። ቀጥል።
ኧረ ተው፣ ትርፉ ድካም ነው።
እየሰማሁ ነው።
ስላሴ ናቸውና ለመሰለ ሙሴና አብርሃም ሙስሊም ናቸው። በቃ አንድ አምላክ ነው ሲያመልክ የነበረው።
እኛ ስንት አምላክ እናመልካለን?
ሶስት።
ሶስት።
አዎ።
እኔ አንድ ነው የማመልከው።
ሶስት።
እግዚአብሔር የሚባል ኃያል አምላክ።
የትኛው?
ሌላው እንዳለ አገልጋይና ባሪያ ነው።
ኢየሱስ አገልጋይና ባሪያ ነው።
ይኸውልህ፣ ኢየሱስ ለእኛ የተላከ መልእክተኛ የእግዚአብሔር ኤሎሂ ኤሎሂ ላማ ሰበቅተኒ ይላል።
እኮ ኢየሱስ እኮ ጌታዬ አምላኬ አምላኬ ለምን ተውከኝ አለ እኮ እየለመነ ነዋ፣ ጌታውን እየለመነ።
ጌታ ሆይ ስለምን ተውከኝ?
ስለዚህ ባሪያ ነው አይደል?
እሱም እኮ ልጁ ነዋ።
እኮ ባሪያ ነው።
እንዴ? አዎ፣ የእግዚአብሔር ባሪያ ነው።
ነብይም ነው።
ነብይም፣ እሺ፣ ነብይም ነው። ሌላስ?
ሰውም ነው።
ሰውም ነው።
አዎ ታዲያ እሺ፣ ያ ኤሎሄ የተባለው አዳም አዳም ኧረ አዳምጥ።
ኢየሱስ በምድር ላይ ሳለ ሲኖር ኃጢአት ሰርቷል አልሰራም? ይህ መልስልኝ።
ኤሎሄ ስማ ስማ፣ ኤሎሄ እንደሰራ አሳይሃለሁ።
እሺ።
ኤሎሄ ኤሎሄ ለማ ሰበቅታኒ ያለው ኤሎሄ የተባለውን አካል ተሰቀለ የተሰቀለው
እ?
ያ የተሰቀለው አካል ያ ኤሎሄ የተባለውን ተሰቀለ አልተሰቀለም?
ያ የተባለው ማለት ነው።
ኤሎሄ የተባለ አካል አለ እኮ፣ አምላኬ አምላኬ ብሎ ሲጸልይ የነበረው ኢየሱስ ሲጸልይ ማለት ነው። ኤሎሄ አላል
ብሏል።
እኮ። ያ ኤሎሄ የተባለው ያልተሰቀለው ነው አይደል?
አዎ።
ያ ያልተሰቀለው ነው እያመለክ ያለው።
እሱ
እሱን ነው እያመለክ ያለው አንተ።
አዎ፣ ያልተሰቀለው።
Thank you። ስለዚህ አንተም እሱን እያመለክ ነው፣ ኢየሱስም እሱን አምልከዋል። Thank you። ስለዚህ የኢየሱስ አምላክ ነው የምታመልከው ማለት ነው።
የኢየሱስን አምላክ።
አዎ፣ የኢየሱስ አምላክ።
አዎ።
አመሰግናለሁ።
እንደዛ ማለት ትችላለህ።
ጨርስ። አዎ ጨርሰናል። በቃ አንተ አሁን ሙስሊም ነህ። አዎ።
እንዴት አልከኝ?
በቃ የኢየሱስ አምላክ እኮ ነው የሚያመልኩት እነሱ። የኢየሱስ አምላክ ነው የምናመልከው፣ ኢየሱስ የአምላኩ የኤሎሄ ባሪያ ነው ብለው ነው የሚያምኑት። መጽሐፍ ቅዱስ ስለ ኢየሱስ ምንድን ነው የሚለው?
አንተ ሴት ከየትኛው ወገን ነህ?
ስማ ስማ፣ ይህ ምንድን ነው አላቸው አለ።
እሺ።
እነርሱም እንዲህ አሉት፣ በእግዚአብሔርና በሕዝቡ ሁሉ ፊት በስራና በቃል ብርቱ ነቢይ ስለነበረው ስለ ናዝሬቱ ስለ ኢየሱስ ይላል መጽሐፍ ቅዱስ። ሙስሊሞችም ኢየሱስ ክርስቶስ ነብይ ነው ነው የሚሉ። አሁን አንተ ሙስሊም ነህ በቃ።
ነብይ ነው።
አዎ።
ከእግዚአብሔር የተላከ ባሪያ ነው። የባሪያ መልክ ይዞ ነው የወረደው። እኛን መስሎ ነው እኛ መሀል የተገኘው።
ነብይ ነው እኮ ታዲያ ለድሆች ወንጌል እየሰበከ መጣ። የአይን
ይላል።
እኮ ወንጌል ሲያስተምር የነበረ የሰጠኸኝን ቃል ሰጥቻቸዋለሁ እነሱም ተቀበሉት እያለ እግዚአብሔር አብ እግዚአብሔር ያህዌ
ለምን? እንደ ሰው ልጅ ነብይ ካልክ ሌሎች ነብዮች አድርገዋል።
ስማ ያደርጓል።
እስቲ ለምሳሌ።
ማን ነበረ? በእናታችሁ በስሙ እንትን አልኩ። ያደርጓል። ማድረጉ ታዲያ ምንድን ነው? ነብይነቱ እንትን ያደርገዋል እንዴ? ይሄ ነው ካው ይሄ ነው ማድረጉ ምንድን ነው? ስላረገ ታዲያ ምንድን ነው? ምን ተፈጠረብህ አንተ? ጥያቄ የሆነብህ
አረገ ግን
ጥያቄ የሆነብህ
እግዚአብሔር ኢየሱስ ክርስቶስን ወደኛ ሲልክ ይኸው እሞታለሁ፣ እሰቀላለሁ፣ በሶስተኛም ቀኔ ምናምን እያንዳንዱ የሚሆኑትን ነገሮች የተናገረ ነበረ አልነበረም?
እሺ።
እንደሚሞት ተናግሯል። ማለት እንደሚሰቀል ተናግሯል። እንደሚገረፍ ተናግሯል። በሶስተኛም ቀን ተነስቶ
ሰዎች ናቸው እንደዛ ሰዎች ናቸው እንደዛ ያሉት እንጂ እኔ እሱ ኢየሱስ ክርስቶስ እንደዛ አላለም። የሚገርምህ ነገር አምላኬ አምላኬ ለምን ተውከኝ ሲል እኮ መሰቀል ስላልፈለገ እኮ ነው ወንድም፣ እንጂ መሰቀሉን ቢያውቅማ ኖሮ
መከራና ስቃይ በዝቶበት ነው እንጂ።
ስማ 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 ከዛ በፊት ሲጸልይ ነበረ፣ ሲያደርግ ነበረ።
እግርና እጅ በሚስማር ከመበሳት ሌላ ምን አለ?
እሱን ተወውና መሰቀሉ ብዙም እኮ እንትን አይደለም፣ ይሄ ብርቅም አይደለም። ገብቷል። ይመጣል ብለው ነው የሚያምኑት። አሁን ሙስሊሞቹ ይመጣል ይወርዳል ይላሉ። አንተም ይመጣል ብለህ እኮ ነው የምታምነው።
አንተ አታምንም ይመጣል ብለህ?
እየጠየቅኩህ ነው። በእናንተ
አምናለሁ። ይመጣል።
በእናንተ መካከል እኮ በእናንተ መካከል ያለው ልዩነት እኮ መሰቀል የምትባለዋ ነገር እኮ ብቻ እኮ ነች። እና አንተ ደግሞ አምላክ አልከው ኢየሱስ። ኢየሱስ አምላክ አይደለም፣ አምላክ አይደለም፣
አምላክ አይደለም እኮ ነው እያልኩ ያሉት። ነብይ አልከው አንተ ጭራሽ።
መጽሐፍ ቅዱስ እኮ ነው ያለው፣ እኔ አይደለሁም።
አንድያ ልጁ ነው በቃ። ልጅ ከልጅ በላይ ምን አለ? አንተ
መጽሐፍ ቅዱስ ነው፣ መጽሐፍ ቅዱስ። እኔ እኮ አይደለሁም ያልኩት፣ መጽሐፍ ቅዱስ እኮ ነው።
መጽሐፍ ቅዱስን እኮ ሰው ነው የጻፈው
እኮ። እንዴ የዛን የነበሩ ሰዎች እኮ ናቸው እንደዚህ የሚሉ።
ስለዚህ አንተ የሙሴን
ሰዎቹ ምን አሉ? ስማ፣
በዚህ አይነት የብሉይ ኪዳንንም ሙሴ የጻፈውን ትቃረናለህ።
ስማ፣ ምን አሉ? የዛን የነበረው እኔ አይደለሁም። ወደ ኢየሩሳሌም በገባ ጊዜ መላው ከተማ ይህ ማን ነው ብሎ ተናወጠ ይላል። ኢየሱስ ማለት ነው። ሕዝቡም ይህ ከገሊላ ከናዝሬት የመጣ ነቢይ ኢየሱስ ነው አሉ ይላል። ነቢይ እኮ ነበር። በመካከላቸው ሲመላለስ፣ ሲያስተምር፣ ሲሰብክ የነበረ፣ ሲገስጽ የነበረ የእግዚአብሔር ባሪያ ነቢይ ነው። አዎ፣ ለዚህ እኮ ነው አንተ አሁን ትንሽ ነው እንትን ያልከው እንጂ ሙስሊሞቹ ጋር በሀሳብ እኩል ነህ። እና ሰው ሀያት አለች፣ ሸሃዳ ትታሲዝ።
ሀያት ካለችማ ብዙ የምጠይቃት ጥያቄ አለኝ።
ትጠይቃታለህ፣ ግን ሸሃዳ ያዝ መጀመሪያ።
ፈቃደኛ ትሁንና እንጠይቃታለን።
እኮ አንተ ሸሃዳ ትይዛለህ።
ሻሃዳ ማለት